ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ ትልቅ ነህ።
ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። በሰማይና በምድር ክብር የተገባው የናዝሬቱ ኢየሱስ ነው። እሱም በመካከላችን አለ። ክብርን ለዚህ አምላክ ይሰጣል። እግዚአብሔርን ስለሚያገለግሉ ቅዱሳን እጅግ አድርገን እናመሰግናለን። እቺ ቤተክርስቲያን በጣም የተባረከች ናት። ብዙ አገልጋዮች እግዚአብሔር ሰጥቶናል። ከየስፍራው እግዚአብሔር ብዙዎችን አምጥቷል እና የአገልጋዮች ጉድለት አለን እየበዛ ነው እና እግዚአብሔርን እናመሰግናለን። ወደኋላ ዞር ብለን የተቸገርንባቸውን ጊዜያት እናስባለን እና ይህንን ያደረገ ጌታ ሰማይና ምድር ክብር ይገባዋል። እግዚአብሔር ይመስገን። ዲያቆናት ጨርሰዋል። እግዚአብሔር የተመሰገነ ይሁን። ዛሬ አብረን እንድንካፈል እግዚአብሔር በልቤ ያስቀምጠው አንድ ክፍል አለ። ያንን ክፍል አንድ አራት ቁጥሮች እናነብና እዛ በኋላ ጸልየን የሚቀጥሉትን የደረስን እናነባቸዋለን። ሁለተኛ ነገሥት ምዕራፍ 5 ከ1 እስከ 4 ያለውን ቃል አንብበን አጭር ጸሎት እናደርጋለን። የሶርያ ንጉሥ ሰራዊት አለቃ ንዕማንም እግዚአብሔር በእርሱ እጅ ለሶርያ ደህንነት ስለሰጠ በጌታው ዘንድ ታላቅ ክቡር ሰው ነበር። ደግሞም ጽኑ ኃያል ነበር፣ ነገር ግን ለምጻም ነበር። ከሶርያም አገር አደጋ ጣዮች ወጥተው ነበር። እስራኤል ምድር ታናሽ ብላቴና ሴት ማርከው ነበር። የንዕማንንም ሚስት ታገለግል ነበር። እመቤቷንም ጌታዬ በሰማርያ ካለው ከነቢዩ ፊት ቢደርስ ኖሮ ከለምጹ በፈወሰው ነበር አለቻት። ንዕማንም ገብቶ ለጌታው እስራኤል ሀገር የሆነች አንዲት ብላቴና እንዲህና እንዲህ ብላለች ብሎ ነገረው። አጭር ጸሎት ነው። እግዚአብሔር አባታችንና መድኃኒታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም በዚህ ከሰዓት በኋላ ታላቅና ገናና የሆነው ስምህን እናከብራለን። አንተ እውነተኛ አምላክ ነህ። አንተ የምትናገር ጌታ ነህ። በዚህ በወንጌል ስርጭት ወር እግዚአብሔር ሆይ አቤቱ ለልባችን በዚህ ከሰዓት በኋላ እንድትናገረን በጌታ በኢየሱስ ክርስቶስ ስም እንለምናለን። እግዚአብሔር ሆይ ትልቅ አደራን ሰጥተናል። ይህንን አደራ የምንወጣበትን ጸጋ የመንፈስህን ኃይል ልታለብሰን፣ ልትናገረን፣ ልታስታጥቀን እዚህ ከሰዓት በኋላ በመካከላችን ስላለ እናመሰግናለን። ጌታ ሆይ እኔ አሸንዳ ብቻ ሆኜ እንድቆም ድካሜን በኢየሱስ ክርስቶስ እንድታግዝ እለምናለሁ። እግዚአብሔር ሆይ አንተ ተናገር። አንተ የሕዝብህን ጆሮ ክፈት። ልባችን ለቃልህ የተንቀጠቀጠ ይሁን። እግዚአብሔር ሆይ ሰሚዎች ብቻ ሳንሆን አድራጊዎች እንድንሆን በጌታ በኢየሱስ ክርስቶስ ስም እኔና ወገኖቼን እንድትረዳን ጸልያለሁ። ክብር ከዘላለም እስከ ዘላለም ለአንተ ይሁን፣ በኢየሱስ ክርስቶስ ስም። እግዚአብሔር የተባረከ ይሁን። ይህ እውነተኛ ታሪክ የተፈጸመው የእስራኤል ነቢይ ኤልሳዕ ነቢይ በነበረበት ዘመን ነው። መጽሐፍ ቅዱስ አዋቂዎች እንደሚሉት ወደ 850 ምዕተ ዓለም ከክርስቶስ ኢየሱስ ልደት በፊት እንደነበረ ይነገራል። በዚያ ጊዜ እስራኤል በሁለት የተከፈለችበት ጊዜ ነበር። በስተ ሰሜን የእስራኤሉ ግዛት አለ፣ በስተ ደቡብ ደግሞ የይሁዳ ግዛት ነበር እና በዚያ ጊዜ ሶርያዊ ንጉሥ የነበረ ሰው ነበረ። እንዲሁም ደግሞ ንዕማን ነበረ። ያ ሃዳድ የሚባለው የሶሪያ ንጉሥ ነበር። ንዕማን ደግሞ የእሱ ታዋቂ የሆነ ጀነራል ነበረ። እና ይሄ እንግዲህ background ኡ በዚያ ዘመን የተፈጠረ ነገር ነው ማለት ነው። እዚህ ታሪክ ላይ የምናየው ይህ ሰው ታላቅ ሰራዊት ነበር። የዘመኑ ታዋቂ የሆነ ጀነራል ነበር። ብዙ ድል ያስመዘገበ ሰው ነበር።
ብዙዎች የሚያከብሩት፣ ብዙዎች የሚሰግዱለት፣ ብዙዎች የሚንቀጠቀጡለት፣ በአካባቢው የነበሩ ሀገሮች ሁሉ የሚፈሩት ታላቅ ሰው ነበር። የሚያስገርመው ነገር ድልን የሰጠው እግዚአብሔር ራሱ ነበር። እስራኤል ባለመታዘዝ የተነሳ፣ ከእግዚአብሔር በመራቋ የተነሳ፣ እግዚአብሔርን ባለማምለኳ የተነሳ እግዚአብሔር ሊቀጣቸው በሚፈልግበት ጊዜ ድልን ለዚህ ለንዕማን ይሰጥ ነበር። ስለዚህ በጣም ክብር ያገኘ፣ በጣም የተፈራ፣ በጣም ዝነኛ የጦር አዝማች ነበር። መጽሐፍ ቅዱሳችን ሲናገር ግን ነገር ግን የሚል ነገር ያለው ሰው ነበር። ነገር ግን ለምጻም ነበር። የእንግሊዝኛ መጽሐፍ ቅዱሳችን leper ነበር ወይም ደግሞ leprosy ነበረው ይላል። ይሄ leprosy የሚባለው በሽታ በተለምዶ የቁምጥና በሽታ እንለዋለን በሀገራችን፣ የ Hansen's disease ይሉታል የ medical term ኡ። ይሄ በሽታ በዘመኑ በጣም አስከፊ በሽታ ነበር። ሰዎችን ጣታቸውን፣ እጃቸውን፣ እግራቸውን፣ ጆሯቸውን፣ አፍንጫቸውን ቀስ በቀስ እየበላ የሚጥል በሽታ ነበር። መድኃኒት ያልተገኘለት በሽታ ነበር። ከዚህ የተነሳ ሰዎች ሁሉ ተገልለው እንዲቀመጡ ይገደዱ ነበር። ማንም የሚያቀርባቸው አልነበረም። ከህብረተሰቡ ተገልለው የሚቀመጡ ሰዎች ነበሩ። ይህ ሰው በእንደዚህ አይነት በሽታ የተመታ ሰው ነበር። በጌታ ምድራዊ አገልግሎትም ጊዜ ብዙዎች በዚህ በሽታ ተይዘው ወደ እርሱ መጥተው እንዲነጹ፣ እንዲፈወሱ ይለምኑት ነበር። እግዚአብሔር ከዚህ ክፍል በተለይ በወንጌል ስርጭት አቅጣጫ ምን ያስተምረናል? የተወሰኑ ነጥቦችን አብረን ልንመለከት እወዳለሁ። አንደኛ፣ ለምትጽፉ ሰዎች ስልጣን ወይም ብልጽግና ጤናና ደህንነትን አያስገኝም። ስልጣን ወይም ብልጽግና ጤናና ደህንነትን አያስገኝም። እንደነገርኳችሁ ይህ ሰው በዘመኑ 5 star general ነበር። በጣም ታዋቂ ነው። ዝናን ያተረፈ ነው። ስመጥር ነው። ክብር አለው፣ ብልጽግና አለው። ነገር ግን የሚያስነክሰው ነገር ነበር። ነገር ግን የሚያስብል ነገር ነበረው። መጎሸሚያ ነገር የተሸከመ ሰው ነበር። የሚያነክስበት ጉዳይ ነበረው። በአካባቢ የነበሩትን ማንኛውንም አይነት ሰራዊት ለማሸነፍ ኃይል የነበረው ሰው ነበረ። ችሎታ የነበረው ሰው ነበረ። የ military እውቀት የነበረ ሰው ነበረ። ነገር ግን በራሱ ላይ ያለውን በሽታ ለማንሳት አቅም አልነበረም። ማንም ሰው ሊረዳው በማይችልበት ሁኔታ ራሱን ያገኘ ሰው ነበር። በአንድ በኩል ሁሉ ነገር የሞላለት ሰው፣ በሌላ በኩል ግን የሚያነክስበት ያለው፣ የሚያሰኘው ነገር ያለው ሰው ነበር። ስቲቭ ጆብስ የተባለው የአፕል መስራች በሚሞትበት ጊዜ ወደ 10.2 ቢሊዮን ዶላር ሀብት እንደነበረው ይነገራል። እዚህ ሰው ታሪክ የምታውቁ ሁሉ በጣም አስገራሚ የሆነ የ innovation ሰው ነው። የቴክኖሎጂ innovation ን በጣም በአፋጣኝ ሁኔታ ካስፋፉት ሰዎች መካከል አንዱ ነበር። ያንን innovation ያሽከረከረ ሰው ነበር። በሕይወቱ መጨረሻ ላይ ግን አንድ ዊልቸር ላይ ተወስኖ አንዲት ሴት እየገፋችው ነበር ወደ ሆስፒታል። ያ ሁሉ ብልጥግና፣ ያ ሁሉ ሀብት በሕይወቱ መጨረሻ ላይ ምንም ሊያደርግለት አልቻለም። ዘመናዊ የሆነ ሕክምና ሆነ ባህላዊ የሆነ ሕክምና ሊያድነው አልቻለም። ገንዘብ ብዙ ነገር ሊያደርግ ይችል ይሆናል። ቀኑ መጨረሻ ግን ተወስነን የምንቀረው አንድ ሆስፒታል አልጋ ላይ ነው። ይህ ሰው የምናየው ይህንን ነው። ብዙ ሀብት አለው። ብዙ በ military እዚህ ላይ ደረደረው ማዕረግ አለው። ነገር ግን በራሱ ላይ ያለውን ነገር ለማራገፍ የሚችልበት አቅም አልነበረውም። እግዚአብሔር የተመሰገነ ይሁን። የኔና የእናንተ ጌታ ጌታ ኢየሱስ ክርስቶስ ግን በስጋም በደዌም ላይ ያለ ማንኛውንም አይነት ነገር ሊያነሳ የሚችል ስልጣን ያለው አምላክ እኔና እናንተ እናመልካለን። ይህ አምላክ የሚያኮራ አምላክ ነው። ዓይናችንን የምንጥልበት አምላክ ነው። ሮጠን ከፍ ከፍ የምንልበት አምባችን ነው እግዚአብሔር።
ከገጠመን ከማንኛውም መከራ ልናመልጥበት የምንችል ነው። እሱ መሸሸጊያ ዋሻችን ነው። የጌታ ከጥፋት ውሃ እንድናመልጥ ያደረገን መርከባችን ነው። እሱ የደህንነታችን ቀንድ ነው። በስጋችንና በደዌያችን ላይ ያለውን ነገር ሁሉ ሊያነሳ የቻለ፣ በሞቱ ሕይወት ሊሰጠን የቻለ የናዝሬቱ ኢየሱስ ሕያው የእኛም አባት ነው። እግዚአብሔር ይመስገን። ሐዋርያት ሥራ ምዕራፍ 4 ላይ ያለው ቃል በጣም ልቤን ደስ ያሰኘዋል። እናት ማህፀን ጀምሮ አንካሳ የነበረ ሰው በኢየሱስ ክርስቶስ ስም ከመዳኑ የተነሳ ጴጥሮስና ዮሐንስ ተከሰው በሸንጎ ፊት ቀረቡ። ምዕራፍ 4 ቁጥር 8 ላይ እንደዚህ ይላል። በዚያ ጊዜ ጴጥሮስ መንፈስ ቅዱስን ተሞልቶ እንዲህ አላቸው፣ እናንተ የሕዝብ አለቆችና ሽማግሌዎች፣ እኛ ዛሬ ለድውዩ ሰው ስለተደረገው መልካም ሥራ ይህ በምን እንደዳነ ብንመረምር፣ እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ እናንተ ለሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሁን። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። አራት ነጥብ። እግዚአብሔር ይመስገን። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። ያንን ስም ተገን አድርገነዋል። በእሱ ጥላ ተከልለናል። ነፍሳችን አዳኟን አግኝተዋለች። የመጽሐፉን የመጨረሻ ገጾች አንብበን አሸናፊዎች እንደሆንን ተረድተናል። ክብር ለእግዚአብሔር። በሰማይና በምድር ያሉ ሁሉ የሚንቀጠቀጡለት የናዝሬቱ ኢየሱስ የኔና የእናንተ ወዳጅ ነው። ክብር ለእግዚአብሔር። ድሮ የምንዘምረው መዝሙር ነበር። አንድ ስም ብቻ በሰማይና በምድር፣ አንድ ስም ብቻ ሁሉን አጠቃሎ ይገዛል፣ ግርማው ያብረቀርቃል። አዎ፣ ይህ ስም ሰማይና በምድር ያለውን ሁሉ ይገዛል። ዛሬም ግርማው ያብረቀርቃል። በዘመናት መካከል የማያረጅ ስም አለ። ዛሬም የምንመካበት ስም አለ። እግዚአብሔር የተባረከ ይሁን። የኔና የእናንተ ወዳጅ የሚያስመካ ነው፣ ልብ የሚያስጥል ነው። እግዚአብሔር ስሙ የተባረከ ይሁን። ሁለተኛ፣ ሰው ሁሉ እንደ ንዕማን ኃጢአት በሚባል በሰው ሊነጻ የማይችል የነፍስ ደዌ ተመትቷል። ሰው ሁሉ እንደ ንዕማን ኃጢአት በሚባል በሰው ሊነጻ የማይችል የነፍስ ደዌ ተመትቷል። ሰው ብዙ ክብር ሊኖረው ይችላል። ብዙ እውቀት፣ ገንዘብ፣ ስመጥርነት ሊኖረው ይችላል። በሰው ዓይን መልካም ባህሪ ሊኖረው ይችላል። ጥሩ ስነ ምግባር ሊኖረው ይችላል። እግዚአብሔር ቃል የሚለን አንድ እውነት ግን በሮሜ ምዕራፍ 3 ቁጥር 23 ላይ ሲናገር ሁሉ ኃጢአትን ሰርተዋል፣ እግዚአብሔርን ክብር ጎድሏቸዋል ይላል። ጻድቅ የለም አንድ ስንኳ። ሰዎች ሁሉ ከአዳም ጀምሮ የወረስነው ኃጢአት አለ። በኃጢአት ተጸንሰናል። በኃጢአት ተወልደናል። ኃጢአት እያደረግን ተመላልሰናል። የኃጢአት ደመወዝ ደግሞ የእግዚአብሔር ቃል ሲናገር ሞት ነው። የእግዚአብሔር ጸጋ ስጦታ ግን ክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ይሄ ቁምጥና በሽታ የበሽተኞችን ነርቭ ይገላል። አንድ ፖል ብራንድ የተባለ እንግሊዛዊ orthopedics surgeon ነው እና ህንድ ሀገር ወላጆቹ ሚሽነሪዎች ነበሩ። እዚያ ነው ያደገው። ከዛ እንግሊዝ ሀገር ሄዶ ተምሮ እንደገና ወደ ህንድ ሄዶ በተለይ በዚህ በሽታ የተጠቁትን ህንዳውያንን ለብዙ ዘመን ሲረዳ የነበረ ሰው ነው። አንድ discover ያደረገው ነገር እነዚህ ሰዎች ለምንድን ነው ጣቶቻቸው እየወደቁ፣ እግሮቻቸው ላይ ያሉ ጣቶች እየወደቁ፣ አካላቸው ላይ ያለ extremities እየወደቀ የሚገኘው ብሎ ሲያይ አንዱ ነገር ይሄ ህመም የምንለውን ነገር ስለሌላቸው ነው፣ ያ በሽታ ስለሚገለው ነው። ከዚህ የተነሳ እሳት ላይ በሚያደርጉበት ጊዜ ይሄንን ቆዳውንም tissue ንም ያ ነገር ይጎዳዋል። በመዶሻ ጫፉ ቢመታ አይሰማቸውም። ከዚህ የተነሳ ለብዙ ነገር እየተዳረጉ ይመጣሉ።
መጽሐፍ ቅዱሳችን ስለ ኃጢአት ሲነግረን ልክ እንደዚህ እንደ ቁምጥና በሽታ ነው። ምክንያቱም ለመንፈሳዊ ነገር የሞትን፣ ነርቮቻችን የሞቱ እንዲሆኑ ያደርጋቸዋል። ልክ እንደዚህ ክፉ በሽታ ኃጢአትን ከሰዎች የራቁ፣ የተገለሉ፣ ከእግዚአብሔር ተለይተው የተቀመጡ፣ የሚቅበዘበዙ፣ ተስፋ የቆረጡ እንዲሆኑ ያደርጋቸዋል። ኃጢአት ሰውን ቀነጣጥቆ፣ በእግዚአብሔር አምሳል የተፈጠረው ሰው ቀነጣጥቆ ከሰው ጎዳና የሚያወጣ ስውር መርዝ ነው። እዚህ ታሪክ ላይ የምናየው ግን የዚህ ሰው በሽታ መድኃኒት ወደ መፈለግ አደረሰ። ደስ የሚለው ነገር እግዚአብሔር ችግራችንን፣ መከራችንን፣ ያለብንን ደዌውን፣ አንዳንድ ችግሮችን ይጠቀምና ወደ ትልቁ ነገር፣ ያውም ነፍሳችን አዳኟን ወደ ማወቅ ችግር ውስጥ ያለውን ነገር solve ለማድረግ ወደ እሱ እውቀት እንድንመጣ እነዚያን ሁሉ ችግሮች እግዚአብሔር ይጠቀማል። I think ለዚህ ይመስለኛል ዘማሪው ስርዓትህን እማር ዘንድ አስጨነቀኝ መልካም ነው። ይሄ ሰው እንከን ባይኖርበት ኖሮ ደህንነት የሚገኝበትን መንገድ ባልፈለገ ነበር። ነገር ግን በላዩ ላይ ያለው ራሱ ምንም ሊያደርግ የማይችለው ነገር ወደ መፍትሄ ፍለጋ እንዲነሳሳ አደረገው። ምንም እንኳ ኃጢአታችን እንደ ደም ቢቀላ እንደ ባዘቶ ነጭ ሊያደርግ የተቻለው የናዝሬት ኢየሱስ የነፍሱን ዋጋ ለእኔና ለእናንተ ከፍሎናል። ከዚህ የተነሳ ተዘልለን የተቀመጥነውን ሰዎች፣ ተነጥለን የነበረው ሰዎች፣ ማንም የማያቀርበንን ሰዎች ወደ መንግስቱ አፈለሰን። የእግዚአብሔር ቤተሰቦች አደረገን። የእሱ ወንዶችና ሴቶች ልጆች አደረገን። የእግዚአብሔር ቤተሰቦች አደረገን። የእሱን ክብር በእኛ ላይ አኖረ። እግዚአብሔር የተመሰገነ። የራቅነውን አቀረበን። ተቅበዝባዥ የነበርነውን እረፍት ሰጠን። በጨለማ ውስጥ የነበርነውን ወደ ብርሃን አመጣን። ተስፋ የቆረጥነውን ተስፋችንን አደሰልን። ይህንን ያደረገ የናዝሬት ኢየሱስ ከዘላለም እስከ ዘላለም የተባረከ። የአሕዛብ አማልክት አጋንንት ናቸው። አንዳንዶቹም ታሪካቸው የጠፋ ሰዎች ናቸው። ታሪካቸው በግብዓ መሬታቸው ላይ ተደምድሟል። መቃብራቸውን ሄደን ስናይ ተለስኗል። ግን ቢከፈት የምናገኘው አጥንት ብቻ ነው። የኔና የእናንተ ጌታ ግን ስለ እያንዳንዳችን ኃጢአትና በደል አልፎ ተሰጠ። በተውሶ መቃብር ውስጥ ኖረ። በሦስተኛው ቀን ተነሳ፣ በክብር አረገ። ዛሬ በእግዚአብሔር አብ ቀኝ ተቀምጦ ስለ እኔና ስለ እናንተ ይማልዳል። ክብር ለእግዚአብሔር። የምናመልከው አምላክ ሕያው አምላክ ነው። የምናመልከው አምላክ የሚሰራ አምላክ ነው። የምናመልከው አምላክ በሕይወታችን ድንቅና ታምራትን የሚያደርግ አምላክ ነው። ይህ አምላክ አላረጀም። ይህ አምላክ ስሙ ዛሬም ጉልበታም ነው።
ሃሌሉያ። አሜን።
ስለዚህ ከማን ጋር ነው የምናስተያየው ይህን ጌታ? ከማን ጋር እናወዳድረዋለን? እሱ እኮ ሕያው ነው። መቃብሩ ምስክር ነው። ሶስተኛ፣ እግዚአብሔር ተራ የሆኑትን ሰዎች ለማዳኑ መገልገያ መሳሪያዎች ያደርጋል። ታሪኩ ላይ እንደምናነበው ንዕማን ቤት ውስጥ የገባችው እቺ ታናሽ ብላቴና ከእስራኤል ተማርካ የመጣች ናት። ስሟና ዕድሜዋን አናውቅም። ነገር ግን የንዕማን ሚስት ታገለግላለች። እና እኔ አስብ ነበር፣ እንደ ማታ ማታ እዛ ቤት ድባቡ ምን ይመስል ይሆን? ከሰል ላይ ቡና ተጥዶ፣ ምናልባት ቡና ቁርስ ነገር አድርገው እኚህ ሴትዮ ለዚች ልጅ ብሶታቸውን የሚነግሯት መሰለኝ። በጣም እኮ ሁሉ ነገር ያለልን ነው፣ የከበረ ሰው ነው። በሀገር ሹማምንት ፊት የተወደደ፣ በንጉሱ ቤት የተወደደ፣ ቤተ መንግስት ውስጥ ለመግባት anytime የሚችል ሰው ነው። ነገር ግን ምን ያደርጋል? አይኖሩ ኑሮ ነው የምንኖረው። ያለበት ሁኔታ ይኸው እንደምታዩት፣ መዳኛ መንገድ የለም። ይህ ሴትዮ የሚተክዙ ይመስለኛል።
ብላቴና በጣም የምትገርም ብላቴና ናት። ቁጥር 3 ላይ እመቤቷን ጌታዬ በሰማርያ ካለው ከነቢዩ ፊት ቢደርስ ኖሮ ከለምጹ በፈወሰው ነበር አለች። ጌታዬ በሰማርያ ካለው ከነቢዩ ፊት ቢደርስ ኖሮ ከለምጹ በፈወሰው ነበር። የጌታዋን ፈውስ ስትጠቁም እናያታለን። ለእመቤቷ ስታዝን ስትራራ እናያታለን። ይህቺ ብላቴና በጣም መልካም ብላቴና፣ ቅን ብላቴና ናት። የመዳኛውን መንገድ እዚህ ላይ ስትጠቁም እናያለን። ስናስባት በሰው ፊት የሚያቆማት ነገር የላትም። ከሰው ሀገር ተማርካ የመጣች ባሪያ ናት። በእድሜዋም ብዙ ያየች አይደለችም፣ ብላቴና ናት። ነገር ግን አንድ ነገር ታውቃለች። በእስራኤል እውነተኛ የሆነ የእስራኤል አምላክ ያህዌ እንዳለ ታውቃለች። በዚያም ደግሞ የዛ አምላክ እውነተኛ የሆነ ነቢይ እንዳለ ታውቃለች። ስለዚህ ያ የምታውቀውን እውነት በፍቅር ስትናገር እናያታለን። እግዚአብሔር ይመስገን፣ እኛም የሚያድን፣ የሚታደግ፣ በሰማያት ላይ ለረድኤት የሚራመድ፣ ፈጥኖ የሚደርስ፣ ለሚጮኹ የሚሰማ፣ የሚያዝን፣ የሚራራ አምላክ አለ። እኛም ለዚያች ብላቴና የምንናገረው መልእክት አለ። ምክንያቱም የምናመልከው አምላክ የእስራኤል ቅዱስ እግዚአብሔር አልተለወጠም። ዛሬም ሰዎችን ያድናል። ዛሬም ይራራል። ዛሬም ሰዎችን ይደርሳል። ካሉበት ቦታ ያነሳል፣ ይፈውሳል። ስሙ አላረጀም። የነፍሱን ዋጋ የከፈለው ሰዎች ከኃጢአት ተመልሰው የዘላለም ሕይወት እንዲኖራቸው፣ እንዲበዛላቸው። ይህንን መልእክት ይዘን ነው በዚህ ዓለም ውስጥ የምንመላለስ። ለዚያች ብላቴና የምስክርነቷ domain የዛች ያች ቤት ናት። ለእኛ መስሪያ ቤታችን ሊሆን ይችላል። ለእኛ በየአካባቢ ሊሆን ይችላል። በሰፈራችን ሊሆን ይችላል። እግዚአብሔር ብዙ አጋጣሚ ሰጥቶናል። ነገር ግን እኛ ጋር መድኃኒት አለ። የሚያድነውን ጌታ እናውቀዋለን። ምን ማድረግ እንደሚችል እናውቃለን። ሕይወታችን በእሱ ተለውጧል። እና ይህች ብላቴና የመዳኛውን መንገድ ስትናገር እናያለን። እሷ ለዚህ ሰው መዳኛ እንድትሆን ራሷን ባታዘጋጅ ኖሮ ፈውሱ ባልተከናወነ ነበር፣ ባልዳነም ነበር። በጣም የሚገርመኝ ግን አንድ ነገር አለ። ልብ በሉ፣ ቤቷንና አገሯን የበዘበዘ፣ እሷን ከወላጆቿ ጉያ ነጥቆ ያመጣ፣ ታግታ መጥታ እዚህ ባርነት ውስጥ የከተታት የዚያ ሰራዊት አዝማች ደህንነቱ መጠቆም ልዩ ጸጋ ይጠይቃል። ልዩ ጸጋ ይጠይቃል። አስቡት፣ እያንዳንዳችሁ ልጃችሁን ወስዶ ካለ ውዴታ ሌላ ሀገር ወስዶ በባርነት የሚዳረገው ሰው እናንተ እንዴት ነው የምታስቡት? ይህች ብላቴና ግን በጣም የምታስገርም፣ በራሷ ላይ የደረሰባትን ነገር፣ በሀገሯ ላይ የደረሰባትን ነገር፣ በሕዝቧ ላይ የደረሰውን ነገር ያወቀች ለዚህ ጌታዋ የመዳኛውን መንገድ ስትናገር ነው። አሁን አሁን ያየን እንደሆነ አንድ ነገር እንኳ አጥፍተን ይቅርታ ለመጠየቅ ጊዜም አይሰጥም። የተበደለው በቃ ክፉን በክፉ ነው የሚመልሰው። ዓይን ለዓይን ጆሮ ለጆሮ ተብሏል ተብሎ ፍጥነቱ ኮሪያ ጦርነት ጊዜ እነዚህ የአሜሪካ ወታደሮች አንድ base ውስጥ ተቀምጠው ነበርና ምግብ የሚሰሩላቸው ኮሪያኖች ናቸው። እነዚህ ኮሪያኖች ሽርጣቸውን አድርገው አሜሪካኖቹ ይቀቅላሉ። እና እነዚህ አሜሪካኖች ወጣቶች ስለሆኑ ወታደሮቹ የእነዚህን ወጥ ቤቶች ጫማ ያቃጥሉታል፣ ልብሳቸውን ይደብቃሉ። እና እነዚያ ኮሪያኖች ዝም ብለው ይሰራሉ። እና አንድ ቀን አንዱ ከመካከላቸው እነዚህን ኮሪያኖች እኮ ብዙ በደልናቸው፣ ግን ምንም ብንላቸው ብንላቸው ምንም ነገር አያደርጉም እና መጸጸትና ይቅርታ መጠየቅ አለብን ብሎ ተስማሙና ጠሯቸውና በጣም አዝነናል እና ስንበድላችሁ ይህን ያህል ጊዜ እናንተ ምንም አላረጋችሁም እና ከዚህ በኋላ ይህን ነገር አናረግም። በኋላ ከኮሪያኖቹ መካከል አንዱ የተወከለው በጣም እናመሰግናለን፣ እኛም ከዚህ በኋላ ሾርባ ውስጥ መድፋታችንን እናቆማለን። ሰው እንደዚህ ነው፣ ክፉን በክፉ ነው የሚመልሰው። እቺ ብላቴና ግን ክፉ ላደረገባት ለዚያ ሰው ቸርነትን ስታደርግ እናያታለን። እግዚአብሔር ልጆች፣ ይህንን ነው እግዚአብሔር ቃል የሚያስተምረው። ክፉን በክፉ እንዳንመልስ፣ በቅንነት የሚፈርድ በሰማይ እንዳለ እንድናውቅ። ዮሴፍ በእስር ቤት ተጥሎ በነበረበት ጊዜ ሁለት ሰዎች ከእሱ ጋር ታስረው ነበር። የግብፅ ንጉሥ ጠጅ አሳላፊና እንጀራ ቤት አለቃ በዚያ እንደታሰሩ መጽሐፍ ቅዱሳችን ይነግረናል። ሕልም አዩ። ሕልማቸውን የሚፈታላቸው ስላልነበረ በጣም አዘኑ እና ዮሴፍ ሕልምን የሚተረጉም እግዚአብሔር የሰጠው አይደለም? ሁል ጊዜስ ቢሆን የሕልም ትርጓሜ ከእግዚአብሔር ኤሎሂም የሚገኝ አይደለምን? ንገሩኝ፣ ምንድን ነው ያስጨነቃችሁ ነገር? ምንድን ነው ያሳዘናችሁ ነገር ብሎ ሕልማቸውን ሲጠይቅ እናያለን። የእሱ ሕልም ያልተፈታለት ሰው ነው። ነገር ግን የሰዎችን ሕልም ለመፍታት ይዘጋጅ ነበር። አያችሁ፣ ይህ ብላቴና ለወንድሞች የተናገረው ሕልም ሳይፈጸም አሁን ያለበትን ሁኔታ ሲያይ ስለ ሕልም የሚናገር ሰው አካባቢ ባይደርስ ይሻል ነበር። እባካችሁ ስለ ሕልም አታውሩልኝ ባለ ነበር። ነገር ግን ሕልምን የሚፈታ እግዚአብሔር አለ ዛሬ። አዎ፣ እርግጥ ነው የኔ ሕልም አልተፈታም፣ እንቆቅልሼ ገና አልተፈታም። ነገር ግን ሕልምን የሚፈታ አምላክ አለ። የእግዚአብሔር መዘግየት የእግዚአብሔር መዘንጋት እንዳልሆነ በትክክል የተረዳ ሰው ነው። ስለዚህ ሁኔታው ያለበት ሁኔታ ከተነገረው ነገር ጋር ባይጣጣምም በጊዜ እግዚአብሔር ቀን ቀጥሮ እንደሚመጣ ያውቃል። ስለዚህ እግዚአብሔር እዛ ካስቀመጠው ሁኔታ ውስጥ ፈቀቅ ለማለት አልፈለገም። እግዚአብሔርም አሁን ያከብረዋል። በማይመች ሁኔታ ውስጥ ያገለግለዋል። እግዚአብሔር በሰማይ አለ፣ ነገሮችን መለወጥ የሚችል፣ ሕልምን መፍታት የሚችል፣ ፍቺውን መስጠት የሚችል አለ ብሎ እነዚህ ሰዎች ወደ አምላኩ ዓይናቸውና ልባቸውን እንዲያነሱ ሲያደርግ እናያለን። የራስ እንቆቅልሽ ሳይፈታ በታማኝነት እግዚአብሔርን ማገልገል እንዴት መባረክ ነው! የእግዚአብሔር መንግሥት ጉዳይ፣ የወንጌል ጉዳይ ወደኋላ የምንመለከትበት ጉዳይ አይደለም። ወደኋላ የሚያስመለክት ጉዳይ አይደለም። መልእክቱም መልእክተኛው መሲሁም ወደፊት እንድንመለከት ይጠራል። ምክንያቱም ያለን ጊዜ ውስን ነው። ዘመኑን እንድንዋጅ እግዚአብሔር ቃል ይናገረናል። እግዚአብሔር የሰጠንን እያንዳንዱን እድል እንዳናባክን እግዚአብሔር ይመክረናል። በንዕማን ታሪክ ላይ እንደምናየው ይችን ብላቴና ተጠቅሞ እግዚአብሔር ለዚህ ሰው ፈውስ ወደሚያገኝበት መንገድ ሲመራው እናያለን። ዮሴፍም በእስር ቤት፣ ይችን ብላቴና በጀነራሉ ቤት አምላካቸውን እግዚአብሔርን ለማስተዋወቅ ራሳቸውን ሲሰጡ እናያለን። ስላሉበት ሁኔታ የሚቆዝሙበት አልነበረም። በእጃቸው ያለውን የተሰጣቸውን እድል ላለማባከን ልባቸው የቆረጠ ይመስላል። እኔና እናንተም እግዚአብሔር ይህንን ዘመን ሰጥቶናል። በተለይ ከኮቪድ በኋላ ያለው ጊዜ በጣም በጥንቃቄ መመላለስ የሚገባን ጊዜ ይመስለኛል። የብዙ ሰው ልብ የተሸነፈበት ጊዜ ነው። ልካችንን እንደ ሰዎች ያወቅንበት ጊዜ ነው። መንግስታት ልካቸውን ያወቁበት ጊዜ ነው። ስለዚህ ዛሬ ወንጌልን ብንናገር ከ2 ከ3 ዓመት በፊት ከነበረው ምናልባት ለየት ይላል ብዬ አስባለሁ። ነገር ግን በጣም የሚያሳዝን ነገር ደግሞ በዘመናችን እናያለን።
ክርስቲያኖች የተባልን በተለያየ ዘር ነክ ነገር ውስጥ ተወሳስበን የእግዚአብሔርን ስራ፣ የእግዚአብሔርን አጀንዳ፣ የእግዚአብሔርን መንግስት ማስፋት ትተን የተጠመድንበት ነገር በጣም የሚያሳዝን ነገር ነው። በአንዱ ዘር በሌላው ዘር ልባችን ይከብድብናል። እኔ እችን ብላቴና አሰብኩና እንደውም ዛሬ ዛሬ አንዱ ጎሳ ለሌላው ጎሳ ወንጌል የሚያደርስበት ልቡስ ይኖረዋል ወይ እየጠየኩ ነው ያለሁት። የዘር ነገር ቤተ ክርስቲያን ውስጥ ገብቶ አንዱ ዘር ወደ ሌላው ዘር ይሄዳል ወይ ወንጌል ለማድረስ? ወይስ የሚደረገውን ነገር ግፉን የመሳሰለውን ነገር ብለን የራሱ ጉዳይ ነው? ይሄንን በእውነት ወንድሞችና እህቶች መጠየቅ ያለብን ይመስለኛል። የእኛ አጀንዳ የመንግስቱ አጀንዳ። እርግጥ ነው ፍትህን ፈላጊዎች ልንሆን ያስፈልጋል። በግፍ ስለሚጠፉት መጸለይ ይኖርብናል። ነገር ግን እኛ ራሳችንን በዚያ ውስጥ የምናወሳስብ ሰዎች አለን። ከማይጠፋ ዘር መወለዳችን የረከሰብን ይመስለኛል። ምክንያቱም እየቆጠርን ያለነው ነገ ጥለነው የምንሄደው በመንግስተ ሰማይ ምንም ለውጥ የማያመጣ ነገር ነው። ከማይጠፋ ዘር የተወለደ ሕዝብ ልቡ መዝገቡ መሆን ያለበት በላይ በሰማይ። ሚክያስ 6:8 ላይ ያለው ቃል በጣም ልቤን ይነካዋል። የሕይወቴ መርህ አድርጌ የምወስደው ነው። ሰው ሆይ፣ መልካሙን ነግሮሃል። እግዚአብሔርም ከአንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ፣ ምሕረትን ትወድ ዘንድ፣ ከአምላክህ ጋር በትሕትና ትሄድ ዘንድ አይደለምን? ይላል። ፍርድን ታደርግ ዘንድ፣ ምሕረትን ትወድ ዘንድ፣ ከአምላክህም ጋር በትሕትና ትሄድ ዘንድ አይደለምን? አንድ ሌላ በጣም የሚገርመኝ ነገር እንዴት የተናገረችውን ነገር የንዕማን ሚስት፣ ንዕማን እንዲሁም ደግሞ ንጉሡ ሊቀበሉ ቻሉ ብዬ እጠይቅ ነበር። ምናልባት እች ብላቴና በዚያ ቤት ውስጥ እግዚአብሔርን ፈርታ፣ አስተዳዳሪዎቿን አክብራ፣ ዕለት በዕለት ኑሮዋ ላይ በሕይወቷ ያዩት ነገር ለምትናገረው ነገር ሚዛን መድፋት ምክንያት ሆኗል ብዬ አስባለሁ። አሁን ችግር የሆነው ነገር የምንናገረውን አንኖርም፣ የምንኖረውን አንናገርም። ብዙ ተናጋሪ አለ፣ ሕይወት ግን የለም። ከዚህ የተነሳ ንግግራችን ሚዛን ይደፋ። በስጋ ስታስቡት እችን ብላቴና፣ እችን ባሪያ ማንም ሊሰማት አይችልም ነበር። ከቁጥር መግባት የማትችል ነበረች። ነገር ግን ምናልባት የተናገረችው ነገር ሚዛን እንዲደፋ ያደረገው ነገር የሕይወቷ ምስክርነት ሳይሆን አይቀርም ብዬ አስባለሁ። እስከ ንጉሡ ቤት ድረስ ገባ። ንዕማን ራሱ አለማፈሩ በጣም ደስ ይላል። አንዲት ብላቴና ነው እንደዚህ ያለችው፣ ቁጥር 4 ላይ ስናይ፣ ንዕማን ገብቶ ለጌታው ከእስራኤል ሀገር የሆነች አንዲት ብላቴና እንዲህና እንዲህ ብላለች ብሎ ነገረው ይለናል። ስለዚህ ወንድሞቼና እህቶቼ፣ እያንዳንዳችንን ሕይወት እንመርምር፣ ልባችንን እንመርምር። የምንናገረው ነገርና የምንኖረው ሕይወት ይጣጣማል? ውስጤ ከውጬ ጋር አንድ ነው ወይ? ዛሬ ተናጋሪ አላጣንም። ብዙ የሚናገሩ ሰዎች አሉ። ሕይወት ግን ስለሌለ ከንቱ ነው። አንድ ድርጅት አንድ አሰሪ ነው አሉ እና እነዚህ የስራ የቀን ሰራተኞች ይሰራሉ እና ሰውየው ጠዋት ይገባና ፈርሞ የለም። እና እነሱ ሰርተው ሰርተው አንድ ግማሽ ሰዓት ሲቀር ሰርቪስ መኪና ወደ ቤቱ ለመሄድ ይመጣል እና ዞር ዞር ብሎ እንዴ ይሄ አልተሰራም እንዴ? ይሄስ ቀኑ የለም። እና አንድ ቀን የመረረው አንዱ ድምፅ ብቻ አላሉ። ሰውየው እንደኔ ጎርነን ያለ ድምፅ ያለው እና ድምፅ ብቻ አለዋል። እና እግዚአብሔር ይጠብቀን ድምፅ ብቻ ከመሆን። ሕይወታችን፣ ኑሯችን የተጣጣመ እንዲሆን እግዚአብሔር ቃል ያስተምረናል። ሌላ በጣም የሚገርመኝ ነገር ይህች ብላቴና ከኔ የበላለጡ የእስራኤልን ታሪክ የሚያውቁ ምሁራን በሶርያ አሉ። እኔ ምን ቤት ነኝ? እነሱ ከፈለጉ እዚያ ነቢይ እንዳለ ይንገሩት። ይሄ የእኔ ጉዳይ አይደለም አላለችም። ነገር ግን እርሷ ልታደርገው የምትችለው ያንን ነገር አደረገች። ምናልባት በሰማርያ ስላለው ነቢይ አብራሪ ብትባል ብዙ ነገር ማለት የማትችል ትሆናለች። ግን የተጠበቀባት ነገር፣ ዋጋም ደግሞ የተሰጠው ነገር አንድ ነገር ነው። በዚያ የእስራኤል አምላክ ነቢይ አለ፣ ወደዚያ ቢሄድ እኮ ይፈወስ ነበር። ይኸው ነው፣ ሌላ ነገር የለም። ስለ ምስክርነትም ስናወራ ይሄን ነው። ጌታ በሕይወታችን ያደረገው ምን አይነት አምላክ እንደሆነ፣ ማን እንደሆነ ለሰዎች በሕይወታችን ማካፈል። በሕይወቴ አንድ እንደ ምስክር ድንጋይ የተቀመጠ አንድ ነገር አለ እና እግዚአብሔር በእያንዳንዳችን ሕይወት ውስጥ የተለያየ ጊዜ እንደዚህ እንደ ምስክር ድንጋይ የሚያስቀምጣቸው ነገሮች አሉ። እነሱ መካከል አንዱን አካፍላችኋለሁ። 1987 ዓመተ ምህረት ምናልባት September ወይም October ወር ገደማ ቻይና ውስጥ ለትምህርት ሄጄ ነበር። አንድ ዓመት የቋንቋ ትምህርት ቤት ከተማርኩ በኋላ አንድ ዩኒቨርሲቲ ውስጥ መማር ጀመርኩ እና አንድ ዓመት ቋንቋ ትምህርት ቤት ውስጥ ስለነበር፣ እዚያም ደግሞ የመጽሐፍ ቅዱስ ጥናት ስለነበረ መማርበት ዩኒቨርሲቲ፣ ወደዚያ ሄጄ ማክሰኞ ማክሰኞ መጽሐፍ ቅዱስ ጥናት እካፈል ነበር እና ሁለት ባስ ነው የሚወሰደው። የመጀመሪያው ባስ ላይ ገብቼ ማዞሪያ ላይ ወርጄ ሁለተኛው ለመያዝ ስል ከኔ በፊት ያለችው አንዲት አዛውንት ሴት ስትወርድ ፍንግድ ትልና ትወድቃለች። እዚህ ቀስ ብዬ ወረድኩኝና ሳይ የሚረዳት ሰው የለም። እግዚአብሔር መንፈስ በውስጤ ዝም ብዬ እንዳልሄድ እንድረዳት ግድ አለ። ሰዓቱ እየቀረበ ነው። ሁለተኛው አውቶቡስ ሊያመልጠኝ ነው። በሰዓት መገኘት አስፈላጊ ነበረ። ነገር ግን እግዚአብሔርን በውስጥ ያስቀመጠውን ያን ድምፅ ጥሼ ለመሄድ አልቻልኩም። ቻይናዎቹ ደግሞ ያዩዋታል፣ ግን የሚረዳ ሰው የለም። በኋላ አንድ እርምጃ መሄድ እንዳለብኝ ተረዳሁና አንዱን ጠርቼ እባክህ ያዝና ወደዛ ጋር ውሰዳት ብለን ሁለታችን ተረዳድተን ወደ አንድ ግንብ ጥግ አስቀመጥናት እና ትንፋሿን ሳዳምጥ ትንፋሽ አላት እና በእግሬ በርከክ አልኩና በአማርኛ መጸለይ ነው። እግዚአብሔር ሆይ፣ ሴትዮ ምን እንደሆነች አላውቅም፣ እባክህ ጎብኛት። አለፍ አለፍ እያልኩ በ Chinese 耶稣爱你፣ 耶稣是神 እላለሁ። አንዳንዶቻችሁ ቻይንኛ ትችላላችሁ መሰለኝ፣ ፈገግ አላችሁ። እና ኢየሱስ ይወድሻል፣ ኢየሱስ ጌታ ነው እና እያለፍኩ ብቻ 耶稣爱你፣ 耶稣是神 እላታለሁ። እና ምንም የለም። እና እንደገና ወደ አማርኛ እባክህ ጌታ ሆይ ችግሯን አንተ ነው የምታውቀው። እና መልሼ ደግሞ 耶稣爱你 እላታለሁ። በኋላ ትንሽ እንደቆየች አይኗን ገለጥ እና እኔ ተንበርክኬያለሁ። በኋላ ስታይ የሆነ ጥቁር ሰውዬ ነው። በኋላ አየችና 你是谁፣ ማን አንተ? እና እንደ ዳንኤል እኔም የሰጡኝ ስም አለ፣ የባቢሎን ስም ሜሽፈን ነው። ሜሽፈን አልኳት። መስፍን ማለት እነሱ ናቸው የሰጡኝ። በኋላ ትንሽ ነፍስ ስትዘራ፣ የ Chinese ደግሞ የምታውቁ ካላችሁ እያንዳንዱ ቃል በሆነ መንገድ ነው የምትገልጹላቸው። እንደዛ ገልጬ እባክህ እዚህ ላይ ጻፍልኝ አለች። ጻፍኩላት። በኋላ የሚረዳሽ ሰው አለ ወይ? ባሌ አለ። ስልክ ቁጥር ወሰድኩና አንድ ሰው እባክህ ደውልና ባሏን ጥራ፣ እዚህ ጋር እንዳለች ንገረው አልኩና ለመሆኑ አንተ የት ነው ያለኸው አለች። እኔ እዚህ ተማሪ ነኝ እዚህ ትምህርት ቤት እና ከኢትዮጵያ ነኝ አልኳት። በጣም አመሰግናለሁ፣ በጣም አመሰግናለሁ ብላ እኔም እግዚአብሔርን አመሰገንኩ። ባሱ ቢያመልጠኝም የሚቀጥለውን ጠብቄ late ሆኜ ደረስኩ። እዛ ስደርስ late የሆንኩበትን ምክንያት ገልጬ እግዚአብሔርን አመሰገን። ስለዚያ ሴትዮ ጸለይን። ምን እንደሆነች እንግዲህ ነፍስ መዝራቷን አይቻለሁ። በኋላ እግዚአብሔርን አመስግነን Bible study ውን አደረግን። ከ2 ሳምንት እንደዚህ በኋላ ከቻይና ወጣሁ። ይሄንን በዚያ ቀን ለዚያ Bible study ወንድሞችና እህቶች ከመሰከርኩ በኋላ አንድ ሁለቱ ከአንድ Chinese አስተማሪ ጋር በየሳምንቱ ይገናኛሉ። እነሱ እንግሊዝኛ ያስተምሩታል፣ እሱ ደግሞ Chinese ያስተምራቸዋል። እና እኔንም ያውቀኝ ስለነበረ ያንን ታሪክ ይነግሩትና ከተወሰነ ሳምንት በኋላ ለካ ያቺ የ60 ዓመት እንደዚህ ነው የመሰለ ሴትዮ እዛ አካባቢ የምትሰራ ኢንጂነር ናት። እና የነሱ ትልቅ ጋዜጣ ላይ ወደ 2 ሚሊዮን in circulation የሆነ ጋዜጣ ላይ አንድ የውጭ ሀገር ተማሪ እንደዚህ ወድቄ አግኝቶኝ ጸልዮልኝ ረድቶኝ እርዳታ ሰጥቶኛል እና አመሰግናለሁ የሚል ክሊፕ አልደረሰኝም በእጄ፣ ግን የጻፈችውን ነገር እንደጻፈችና እዛ ጋዜጣ ላይ እንደታተመ ነገሩ። እኔ ምንም ያደረኩት ነገር የለም። ግን ይሄንን ነገር ለእናንተ የማካፍላችሁ ምንድን ነው? እግዚአብሔር አድርጉ የሚለንን ነገር ስናደርግ የሚመጣው impact እኛ ልንገምተው አንችልም። እኔ እቺ ሴትዮ ቁጭ ብላ ስለደረሰባት ነገር ጋዜጣ ላይ ጽፋ ትልካለች ብዬ አላስብም፣ አልጠብቅም። እሷ ከመጻፏ የተነሳ የሆነውን ነገር አላውቅም። ነገር ግን እግዚአብሔር አንድ ነገር አድርጉ ሲለን እግዚአብሔር ያየው ነገር አለ፣ ያሰበው ነገር አለ። ሰዎችን ምናልባት ወደ ደህንነት የሚያመጣበት መንገድ ሊሆን ይችላል። ልባቸው እንዲከፈት ፈልጎ ይሆናል። ስለዚህ የእግዚአብሔርን ድምፅ፣ እግዚአብሔርን ምሪት፣ እግዚአብሔር ለልባችን የሚናገረውን ነገር ያንን አልፈን እንዳንሄድ ላበረታታችሁ እወዳለሁ። አንዲት አዛውንት ሴት በእንጨት ላይ ሁለት ማሰሮች አድርጋ ሁሌ ወደ ውሃ ጉድጓድ ትሄዳለች። በአንድ በኩል ስንጥቅ ማሰሮ አለ፣ በሌላ በኩል ደግሞ ሽንቁር የሌለው እንከን የሌለው ማሰሮ አለ። ይህንን ይዛ ትሄዳለች፣ ውሃ ትቀዳለች፣ ተሸክማ ትመጣለች። እና ይሄ ስንጥቁ ማሰሮ ውሃ ስለሚያንጠባጥብ ተሰማ። እኔ እኮ በሙያተኛ ነበር የተሰራሁት፣ ሙሉ ውሃ እንድሸከም ነበር የተሰራሁት፣ ነገር ግን ውሃ እያንጠባጠብኩ አባክናለሁ ብሎ አዘነ። ሙሉ ተሸካሚው ማሰሮ ደግሞ ሙሉ በመሸከሙ ተኩራራ። አንድ ቀን እንደልማዳቸው ወደ ውሃው ጉድጓድ ይሄዳል እና የስንጥቁ ማሰሮ ለሴትየዋ እንዲህ አላት፣ እኔ በራሴ በጣም አዘንኩ፣ ግልጋሎት ያለኝ መስሎ አይታየኝም። ከዚህ የተነሳ አፍራለሁ። ያለኝ ስንጥቅ ውሃ እንዳባክን ስለሚያደርገኝ እጅግ አዝናለሁ ብሎ የልቡን ለአዛውንቷ ሴት ይነግራታል። ሴትየዋ ፈገግ ትልና አየህ፣ ለመሆኑ አንተም በማንጠለጥልበት በኩል በጣም የሚያማምሩ ውብ አበቦች እንዳሉ፣ በዚያ በኩል ግን ምንም አይነት አበቦች እንደሌሉ አስተውለሃል አለች። ድካምህን አውቃለሁና ሙሉ ውሃ ተሸክመህ ቤት ድረስ ማድረስ እንደማትችል አውቃለሁና አንተም በምሸከምበት በኩል እነዚያን አበቦች ተከልኩ። ላለፉት 2 ዓመታት ውሃ ላመጣ ስሄድ ቀድተን ስንመጣ እነዚያን አበቦች አጠጣ ነበር። እዚህ የተነሳ የሚያማምሩ ውብ አበቦችን እየቀጠፍኩ ቤታችንን አስጌጥ ነበር፣ መዓዛው ያምር ነበር። ካላንተ እንዲህ ያለ መዓዛ፣ እንዲህ ያለ ግርማ፣ እንዲህ ያለ ውበት፣ እንዲህ ያለ ጠረን ባልመጣ ነበር። ወንድሞቼ እናቶቼ፣ ዛሬ እነዚያ ማሰሮ ስንጥቅነት ይሰማን ይሆን? ከሌሎች ጋር ራሳችንን ስናወዳደር ስንጥቅነት ይሰማን? ሙሉ ተሸካሚ አይደለም እንል ይሆን? ዛሬ ግን አንድ የምስራች አለን። የእግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 27 ላይ፣ ነገር ግን እግዚአብሔር ጥበበኞችን ያሳፍር ዘንድ የዓለምን ሞኝ ነገር መረጠ። እግዚአብሔር ብርቱዎችን ያሳፍር ዘንድ የዓለምን ደካማ ነገር መረጠ። እግዚአብሔር የተከበረውን እንደሌለ ለማድረግ በዚህ ዓለም ዝቅ ያለውንና የተናቀውን ነገር ቦታም ያልተሰጠውን ነገር መረጠ። ይኸውም ማንም ሰው በእርሱ ፊት እንዳይመካ ነው። በክርስቶስ ኢየሱስ ለመሆን የበቃችሁት ከእርሱ የተነሳ ነው። እርሱ ከእግዚአብሔር ዘንድ ጥበባችን፣ ጽድቃችንና ቅድስናችን ቤዛችንም ሆኗል። የዓለምን ምናምንቴ ነገር፣ የዓለምን የተናቀ ነገር፣ ማንም የማይቀርበውን፣ ማንም ቁጥር ውስጥ የማይጨምረውን ሞኝ የተባለውን የዚህን ዓለም ነገር የመረጠ፣ በደካሞች ሊሰራ የወደደ አምላክ ነው። ስለዚህ እንደዚህ ቢሰማችሁ በእናንተ ብቻ የሚለመልም አበባ እግዚአብሔር በሕይወታችሁ ላይ ያዘጋጃል። የእግዚአብሔር ቤት የሚዋበው እንደዚህ በሚሰማቸው ሰዎች፣ ጉድለታቸውን በተረዱ፣ እግዚአብሔርን በሚተማመኑ፣ እንደወደደ ያድርገኝ በሚሉ ሰዎች ነው። አንደኛ ሳሙኤል ምዕራፍ 30 ላይ ያለው ቃል በጣም ይገርመኛል እና ሁላችሁ ታሪኩን ታውቃላችሁ። ዳዊትና 600 ሰዎች በፍልስጤም አገር ተመልሰው በጺቅላግ ከተማቸው ተቃጥሎ አገኙ፣ አነቡ። አማሌቃውያንም መከተል ጀመሩ እና ቦሶር ወንዝ ጋር ሲደርሱ 200 የሚያህሉት ያንን ወንዝ ተሻግረው መሄድ አልቻሉም። ደከማቸው፣ ደከማቸው። የሚገርመው ነገር ልጆቻቸው ተይዘዋል፣ ሚስቶቻቸው ተይዘዋል። ነገር ግን ያንን ወንዝ ተሻግረው ለመሄድ አልቻሉም ነበር። 400ዎቹ ግን ሄዱ። ሚስቶቻቸውን፣ ልጆቻቸውን፣ የበዘበዙትን ሁሉ ይዘው ሲመጡ ጦር አዝማቹ ዳዊት መጀመሪያ አስቀድሞ የጠየቀው እነዚያ 200 ሰዎችን ነበር። እና እግዚአብሔር ቃል የሚጠቀመው ቃል አለ። እነዚህ ምናምንቴዎችና ክፉዎች ይላል። ለምን? እግዚአብሔር በሰጠው ድል፣ እግዚአብሔር ባደረገው ምሕረት እነዚህ እዚህ ጋር 200 ደክመው ያልሄዱት ከእኛ ጋር አይካፈሉም ስላሉ። ይሄንን ያስባለው ነገር ምንድን ነው የሳስብ በአንደኛ ሳሙኤል ምዕራፍ 22 ላይ ይመስለኛል የእነዚህ ሰዎች ማንነት ስናይ የተጨነቁ ነበሩ፣ ብድር የነበረባቸው ነበሩ፣ የተከፉ ነበሩ። ከጥቂት ምዕራፍ በፊት ማንነታቸውን ስናይ እነዚህ ሰዎች ለጀግንነት የሚበቁ እንኳን አልነበሩ። በአዶላም ዋሻ ከዚያ ታላቅ ሰው ዳዊት ጋር አብረው የተከማቹ ነበሩ። ስለዚህ በእግዚአብሔር ቤት ውስጥ አንድ ነገር ራሴን እንደምመክር እናንተንም የምመክረው የተለያዩ አይነት ሰዎች ይኖራሉ። ለሁሉም አይነት ሰው ልባችን ክፍት ሊሆን ያስፈልጋል። የበረቱ ይኖራል፣ የደከሙ ይኖራል፣ ብቃት የማይሰማቸው ይኖራል፣ ብቃት አለን የሚሉ ይኖራል። እግዚአብሔር ግን የሚከብረው እንደነዚህ አይነት ስንጥቅ ማሰሮች። የሚገርመው ነገር ዳዊት ስለ እነዚህ ስለ 200 ሰዎች ደህንነታቸውን ጠየቀ እንጂ አልፈረደባቸው። ያልሄዱት ስለደከሙ ነበር።
ሲመለሱ ግን ዳዊት ምን አለ? ሄደው የተዋጉትና ዕቃ የጠበቁት እድል ፈንታቸው አንድ ነው። አያችሁ፣ ወንድሞቻቸው እጅ ሊጠቁሙባቸው ተነሱ። ምን ነበር የሚሏቸው? እነዚህ ሰነፎች፣ የራሳቸው ሚስትና ልጆች እንኳ ማስጣል የማይችሉ ደካሞች፣ የመንፈሳዊ superiority የበላይነት ይሰማቸዋል። እሱ ግን እነዚህ ሰዎች ደካሞች ናቸው፣ ዕቃ ጠባቂዎች አልቻሉም። ስለዚህ የሚያደርጉት ነገር አለ። በእግዚአብሔር ቤት ውስጥ እያንዳንዳችን ባለንበት ሁኔታ ልንሰራው የምንችለው ነገር እግዚአብሔር ያዘጋጃል። እያንዳንዳችን ውስጥ በድካማችን እንዲህ ያለ አምላክ ነው የምናመልከው። በደካሞች መስራት የሚያውቅበት አምላክ ነው የምናመልከው። እኛ ብቻ የምናጠጣው አብቦ የሚቀጠፍ መልካም መዓዛ ውበት አምጪ ነገር እግዚአብሔር በስንፎች ያደርጋል። አራተኛ፣ ደህንነት በምን መንገድ ሊገኝ እንደማይቻል ያስተምረናል። ሶርያ ንጉሥ ንዕማን ሂድ፣ ለሶርያ ንጉሥ ደብዳቤ እልካለሁ አለው። እርሱም ሄደ። 10 መክሊት ብር፣ 6,000 ወርቅ፣ 10 መለወጫ ልብስን በእጁ ወሰደ። ንዕማን ንጉሡ በሰው፣ እዚህ ላይ አንድ ነገር ላስታውሳችሁ የምፈልገው፣ በድሮ አስተሳሰብ ይሄ ገጸ በረከት የሚባል ነገር አለ። ገጸ በረከት ይዘው ነበር የሄዱት እና I think አንዳንድ መጽሐፍ ቅዱስ አዋቂዎች እንደሚሉት ወደ 750 ፓውንድ ብር፣ ወደ 150 ፓውንድ ወርቅ፣ ይሄ በጣም የከበረ ነገር ነው እና 10 ሙሉ ልብስ ይዞ ወደዚያ ወደ እስራኤል ንጉሥ ይሄዳል። እና የፍጥረታዊ ሰው አካሄድ ነው። በገንዘብ፣ በዝና፣ በሰው፣ በማማለጃ ከእግዚአብሔር ዘንድ ሞገስን ለማግኘት ማለት ነው። እግዚአብሔር መዳን ግን በሰው አካሄድ አይደለም፣ በልጁ በኢየሱስ ክርስቶስ በተከፈለው ዋጋ ነው። የነፍሱ ዋጋ ከፍሎ ነው ያዳነን። እኛ በራሳችን ፈልገን ወደ እግዚአብሔር አንሄድም። እግዚአብሔር ጋር ለመድረስ አንችልም። ኃጢአተኞች ነን። ነገር ግን ለኃጢአታችን መስዋዕትን የከፈለው የኔና የእናንተ ጌታ ወደ እኛ መጣ። ለዚህ ነው ዘማሪው ተራራም አልወጣሁም አቀበት ቁልቁለት፣ እንዲያው ነፃ አገኘሁ የዘላለም ሕይወት። ለዚህ ያበቃኝ ኢየሱስ ነው። ለዚህ ያበቃኝ ኢየሱስ ነው። አልዳከርንም፣ አልወጣንም፣ አልወረድንም። እሱ በከፈለልን ዋጋ እኔና እናንተ እጅ መንሻ ይዘን አልሄድንም። ራሳችንን ግን በመስቀሉ ስር ጣልን። ተማረክን። አንተ ግዛን አልን። ከአንተ ሌላ ወዳጅ አይኖረን አልን። ከአንተ ሌላ አዳኝ የለንም አልን። የሚያስመካ፣ የማይተው፣ የማይለቅ፣ በእጆቹ መዳፍ የቀረጸ፣ እስከ ዓለም ፍጻሜ ድረስ ከእኛ ጋር የሚሆን የነፍስ ወዳጅ ነው። ስሙ ይባረክ። አምስተኛው፣ ርዕሱን ለጊዜው ተወት አድርጉትና ይህንን ልንገራችሁ። አንድ ቤተሰብ ሶስት ልጆችና አንድ ድመት አላቸው። እና አንድ ቀን ማታ እንጉዳይ ሰሩና ጠባብሰው በልተው ትንሽ እንደቆዩ ድመቷ ትንደባለል ጀመረች። በኋላ ሚስትየዋ ታይና በጣም ትደነግጣለች። እና ለባሏ ትጠራውና ኧረ ይህች ድመት ትንቆራጠጣለች እና የበላነው እንጉዳይ መሆን አለበት ብላ ወዲያውኑ ዶክተሩ ጋር ትደውላለች። እና ዶክተር፣ ይኸው አሁን እንጉዳይ ሰርተን ሁላችንም በልተን ነበር፣ ለድመቷም አበላናት። እና ገና በልተን ዕቃ ከማንሳታችን ያው እሷ ትንደባለላለች፣ ቁና ቁና ትተነፍሳለች። እንጉዳይ ነው የበላችሁት? አዎ። በቃ አሁኑኑ ደውላለሁ ሆስፒታል እና እናንተ በአስቸኳይ ሁሉም ቤተሰቡ ሄድና እዛ ሆዳችሁ ትታጠባላችሁ እና ሆስፒታል ይደውላል። አቅራቢያ ያለ ሆስፒታል አሁኑኑ ትሄዱ ይላቸውና ተነስተው ይሄዳሉ። እዛ ሄደው ሆዳቸውን ታጥበው ሲመለሱ ድመቷ አምስት ግልገል ታቅፋ ቤት ትጠብቃቸዋለች። ስለዚህ ድመት በተንቆራጠጠ ቁጥር ሄደን ሆድ እንዳናሳጥብ አደራ። ነጥቡ ምንድን ነው? ነጥቡ የተዛባ አመለካከት ለደህንነት እንቅፋት ነው። የተዛባ አመለካከት፣ ይሄ assumption ኣችን አንዳንዴ ለደህንነት እንቅፋት ነው። ኢዮራም ምንድን ነው ያለው? የሶርያ ንጉሥ ጠብ ሊፈልግብኝ ነው እንጂ እንዴት ነው ይሄን የሚልከው? እኔ ሰው አድናለሁ እንዴ? እኔ ፈዋሽ ነኝ? እኔ እግዚአብሔር ነኝ? ይኸው ጠብ ፈልጎ ነው ብለዋል። ጠብ ፈልጎ ነው። ጠብ ፈልጎ አልነበረም። ነገር ግን ያቺ ልጅ ስለተናገረች፣ በእስራኤል ነቢይ አለ ስለተባለ ወደ ንጉሱ ደብዳቤ አድርጎ ገጸ በረከት አድርጎ ላከ፣ ብትረዳው ማለት ነው። እሱ ግን ወዲያውኑ በቃ ይሄ ሰውዬ ጠብ ፈልጎ ነው፣ አሁን ደግሞ እንደገና ጦርነት ሊጀምር ነው ብሎ ተዘጋጀ። ስለ ደህንነቱ፣ ስለ ወንጌል ስርጭትም ስናስብ ብዙ ጊዜ ስለ ሰዎች ያለን assumption ወንጌልን ለእነሱ እንዳናደርስ እንቅፋት ይሆናል። እግዚአብሔር የሚሰጠንን እድል ካለን አስተሳሰብ የተነሳ ልናሳልፈው እንችላለን። አንድሩ ቦርዴን የተባለ የ CNN ሰው አንዳንዶቻችሁ ታውቁት ይሆናል። በጣም ደስ የሚል ስራ ነበረው። ሰውየው በየሀገሩ ሁሉ እየሄደ ምግብ ይበላል። የተለያየ ሀገር ምግብ CNN ይከፍልለታል፣ ሆቴል ይቀመጣል፣ እየሄደ ምግብ ይበላል፣ መጠጥ ይጠጣል፣ ያለውን አካባቢውን ነገር ያያል እና ተቀርጾ እኛ እናየዋለን። እና ይህን ሰውዬ ስናየው ከዚህ የበለጠ ስራ የት ሊገኝ ይችላል? በየሀገሩ እየሄዱ መብላትና መጠጣት። እና አንድ ቀን እኛም የተለያየ ሀገር ባህል ስለሚያመጣ ማየቱ ደስ ይላል። ሀገሮችን የሚያስተዋውቃቸዋል፣ ምግባቸውን መሳሰሉ። እና አንድ ቀን ቴሌቪዥን ስንከፍት አንድሩ ቦርዴን ሞተ ተባለ። ራሱን አጥፍቶ፣ ለ assignment በሄደበት ቦታ ራሱን አጥፍቶ ተገኘ። እኔ በጣም ነው የደነገጥኩት፣ እኛ ቤተሰባችን ማለት ነው። ምክንያቱም እኛ ያን ሰውዬ ስናይ፣ ፕሮግራሙን ስናይ፣ ይሄ ሰውዬ በየሀገሩ እየሄደ እየበላ ምን ሀዘን ወይም ትካዜ ወይም የሆነ ነገር ውስጡ አለ ብለን አንገምትም። ምክንያቱም የምናየው ነገር ደስተኛ የሆነ ሰው ስለሚመስል። ነገር ግን መልካሙን ነገር ማን ያሳየናል የሚሉ፣ አፋቸው ላይ ፈገግታ የሚታይ ልባቸው ግን የደማ፣ ማንም ሊናገራቸው የሚችል፣ ለሰው ሊናገሩት የማይችሉት ነገር ያላቸው ሰዎች እጅግ ብዙ ናቸው። ስለዚህ እንደ ክርስቲያኖች ሰዎችን ጠጋ ብለን ማጫወት፣ ሕይወታቸውን እንዲያካፍሉ ማድረግ እንጂ አንድ አይነት ድምዳሜ ላይ ፈጥነን እንዳንደርስ፣ እግዚአብሔር ደግሞ የሚሰጠንን እድል እንዳናባክን መጠንቀቅ ይገባል። እና ልምድ ይሁንልን። አሁን እዚህ ጋር ያለ ሰውዬ አለ፣ መኪና አቁሞ የሚተኛ ሰው። እና ወንድሜ በጣም ጌታ ይባርከው፣ በጣም የተከበረ ሰው ነው። እና እዚህ ወንድም እግዚአብሔር ብዙ ይጠቀማል። ከእሱ ጋር አብሬ ጌታን በማገልገሌ እጅግ እግዚአብሔርን አከብራለሁ። ያው እሱም ነግሮኝ አንድ ቀን እራት አምጥቼ ለምሰጠው ስል ሰውየው አላገኘሁትም። እራቱን አገኘሁት፣ ግን ከሰው ጋር ያወራ ነበርና ላነጋግረው አልቻልኩም። እራቱን ሰጠውና እሱ ግን አነጋገረውና ስናየው ብዙ ጊዜ homeless ሰው ስናይ ምንድን ነው ቶሎ ወደ ልባችን ይመጣል። ወይ በቃ የሆነ drug ነገር ወይ እንትን ይኖረዋል ወይ የሆነ ነገር ይኖረዋል ብለን ነው የምናስበው። ስንቶቻችን ነን ግን እነዚህ homeless የሆኑትን ሰዎች ቀረብ ብለን ታሪኩ ምንድን ነው? ህይወቱ ምንድን ነው? እንዲህ አይነት ሁኔታ ውስጥ ለምን ገባ? በምን እንርዳው ብለን አንዘጋጅም። እዚህ የተነሳ አንድ አይነት ድምዳሜ ላይ ስለምንደርስ የተወሰኑ ሰዎችን አካባቢያቸው እንኳን አንደርስ። እና እግዚአብሔር መንፈስ እኔ እንደሚናገረኝ ዛሬ እናንተንም የሚናገር ይመስለኛል። ወገኖቼ፣ እንዲህ አይነት ድምዳሜ ላይ አንድረስ። የሰዎችን ብሶት፣ የሰዎችን ችግር፣ ያለባቸው ነገር ለማወቅ ራሳችንን ክፍት ነው። ስድስተኛ፣ እግዚአብሔር ለኃጢአታችን ስርየትና ለመዳናችን ያዘጋጀው መፍትሄ የተወሳሰበ አይደለም። ለኃጢአታችን ስርየትና ለመዳናችን ያዘጋጀው መፍትሄ የተወሳሰበ አይደለም። ሰረገላና ባለሟሎቹ ሄዱ ወደ ነቢዩ ቤት። እዚያ ደረሱ እና ነቢዩ መጥቶ እንደሚያነጋግረው፣ እንደሚጸልይለት፣ ነክቶ እንደሚፈውሰው ነበር። ኤልሳዕ በጣም ቀጥተኛ እና አጭር መልእክት ለንዕማን ላከለት። መልእክቱ ምንድን ነው? ሂድ በዮርዳኖስ ሰባት ጊዜ ታጠብ፣ ስጋህም ይፈወሳል፣ አንተም ንጹሕ ትሆናለህ። እና ኤልሳዕ የጠበቀው እዛ ደጃፍ ላይ ያገኘው ነገር፣ ይቅርታ፣ ንዕማን የጠበቀውና እዛ ደጃፍ ላይ ያገኘው ነገር ፈጽሞ የተለያየ ነበር። ቁጥር 11 ላይ ምን ይላል? እነሆ ወደ እኔ የሚመጣ ቆሞም የአምላኩን የእግዚአብሔርን ስም የሚጠራ የለምጹንም ስፍራ በእጁ ዳስሶ የሚፈውሰኝ መስሎኝ ነበር። የደማስቆ ወንዞች አባናና ፋርፋ ከእስራኤል ውኆች ሁሉ አይሻሉምን? በእነርሱስ ውስጥ መታጠብና መንጻት አይቻለኝምን? አይቻለኝም ኖሯል ብሎ ሲጠይቅ ነው። ያ አድርግ የተባለው ነገር ማንነቱን ነካው። ይሄ ትዕቢቱን፣ ኩራቱን ሲነካ እናያለን። እርግጥ ነው ይህ ሰው በሀገሩ በጣም የተከበረ ሰው ነው። ብዙዎች የሚታዘዙለትና የሚሰግዱለት ሰው ነው። ቢሆንም ግን በእግዚአብሔር ፊት ለማንም ሰው ነው። ያንን የክብር ልብስ ማውረድ ነበረበት። ግልድም አገልድሞ ጭቃማ በሆነው በዮርዳኖስ ውስጥ መታጠብ ነበረበት። እግዚአብሔር ቃል እስትንፋሱ በአፍንጫ ያለችበት ሰው ተዉት፣ እርሱ ስለምን ይቆጠራል? እና ለብዙ ችግሮቻችን አንዱ ትልቁ ነገር ይሄ ትዕቢት የሚባለው፣ ኩራት የሚባለው። ፓስተር ስንታየው ጌታ ይባርካት፣ በሕይወቷ ብዙ ያየች ሰው ስለሆነች እሷ ጋር መጫወት ዕድል ስታገኙ ብዙ የምትማሩት ነገር አለ በሕይወቷ። እና አንድ ስታጫውተን የሰማሁት ነገር ከዚህ ጋር ስለሚሄድ እነግራችኋለሁ። እና አንድ ቦታ ላይ አጋንንት ሲወጣ ዝገት ዝገት ይላል እና አጋንንቱ ነው። እና እኔ በእውነት እንደዛ ሲል ወይ ግራሱ ወይ ምናምን አምጡ ይላል ብዬ ሰምቼ ነበር። ምክንያቱም አጋንንት ያው ብዙ ጊዜ ይህንን አምጡ ያንን አምጡ ስለሚል ማለት ነው። እና ራስህን ለይ እየተባለ ሲገሰጽ ዝ ይጀምራል። ዝ ምንድን ነው? ዝ ዝሙት፣ ገ ገንዘብ፣ ት ትዕቢት። እና እግዚአብሔር በእውነት ከዝገት ይጠብቀን። ዓለምን አሁን ያጠፋው ነገር በቃ እነዚህ ሶስት ነገሮች ናቸው በአብዛኛው። በተለይ ደግሞ ትዕቢት ከእግዚአብሔር ቤት ፈጽሞ መራቅ ያለበት፣ ከእግዚአብሔር ሕዝብ መካከል መራቅ ያለበት ነገር ነው። ሰይጣንን የጣለው ነገር ነው። አሁን አሁን በየሚዲያ መስኮቶች ላይ በአየር ላይ የሚንሳፈፉ ሰዎች ቅዱሳን ጉባኤ መካከል ያሉ አይመስለኝም። በሆነ ነገር ላይ የሚንሳፈፉ። ይሄ እንዴት መጣ ስንል ከትንሹ ነገር እያደገ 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 በትዕቢት የመወጠር። እግዚአብሔር ቃል ስለ ትዕቢት ብዙ ነገሮችን ይናገራል። ለዚህ ሰው ቅን የመሰለው እንደዚህ መስሎኝ ነበረ፣ አድርግ የተባለውና የጠበቀው ነገር አልተጣጣመለትም። ምሳሌ 14 ላይ ለሰው ቅን የምትመስል መንገድ አለ፣ ፍጻሜዋ ግን የሞት መንገድ። በጣም ይገርማል። መዳንን የፈለገ ሰው፣ ያንን ሁሉ መንገድ ተጉዞ የመጣ ይሄ ሰው፣ መዳኛ መንገድ ሌላ ምንም የሌለው ሰው፣ መዳኑ የሚከናወንበትን መንገድ በሚነገረው ጊዜ በጣም ቀላል የሆነ ነገር ተገዳደረ። ረግጦ ሊሄድ ትንሽ ነበር የቀረው። የደህንነት ነገር ለብዙዎች ይሄ ነው። መጽሐፍ ቅዱስ በሮሜ 10:9 ላይ ሲናገር ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናል። መጽሐፍ በእርሱ የሚያምን ሁሉ አያፍርም። ይህ በጣም ቀጥተኛ የሆነ ቃል ነው። ውስብስብ አይደለም። ለሰዎች የሚያዳግት ነገር አይደለም።
ነገር ግን መዳኑ የሚገኝበት መንገድ ቀላል ሆኖ ስለሚሰማቸው ብዙ ሰዎች ውስብስብ የሆነ ሃይማኖታዊ ስርዓቶችን መከተል ይፈልጋሉ። እንዴት በዚህ መንገድ እድናለሁ ይላሉ። ምክንያቱም እኛ የምንለው ምንድን ነው? ጌታ ኢየሱስ ክርስቶስ በዚያ መስቀል ላይ በአንተ ቦታ በአንተ ምትክ ስለ ኃጢአት ሞቷል። እሱ ከተቀበልክ ትድናለህ። እና ይሄ ለብዙዎች መሰናከያ ሆናቸው ውስብስብ ስላልሆነ የተከፈለው ዋጋ ቀላል አይደለም። የጌታን ሕይወት cost ያደረገ ነገር ነው። የእግዚአብሔር ብቸኛ ልጅ ያስከፈለ ነገር ነው። ነገር ግን ለእኛ እንዲያው በነጻ ተሰጠ። ንዕማን የሚድነው የተነገረውን ቃል አምኖ መታዘዙ ነበር። ዛሬም ዓለም የሚድነው ይህንን ግልጽ የሆነ ወንጌል በመስማት በመታዘዝ ነው። ሰባተኛ፣ እውነትን በፍቅር የመናገር ጥቅምና በፍቅር የተነገረውን እውነት የማዳመጥ ትርፍ። ባሪያዎቹ ቀርበው ቁጥር 13፣ አባት ሆይ፣ ነቢዩ ታላቅ ነገር እንኳ ቢነግርህ ኖሮ ባደረግከው ነበር፣ ይልቁንስ ታጠብና ንጹሕ ሁን ቢልህ እንዴት ነው ብለው ተናገሩት። አስተውሉ፣ እዚህ ጋር የንዕማን ባሪያዎች ጣልቃ ሊገቡ የሚችሉ ሰዎች አልነበሩ፣ አሽከሮች ናቸው። ሐሳብ በመሰንዘራቸው ብቻ እንኳ የጌታቸው ቁጣ በእነሱ ላይ ሊነድ ይችል ነበር። ቢሆንም ግን እግዚአብሔር ላዘጋጀው መዳን ምክንያት እንዲሆኑ መጠቀሚያ አደረጋቸው። በፍቅር ይመክሩት ጀመር። እውነት ይሄ ለሰዎች በቃ እውነትን በፍቅር መናገር ፍሬ አለው። በእርግጥ ከወደድናቸው ያንን እውነት በፍቅር ስንናገር ሰዎች መለስ ሊሉ ይችላሉ። እንወዳቸዋለን። ስለ እነሱ ግድ ይለናል ወይ? ከመልካም motive ነው የወጣው ወይ? ከመልካም ልብ ይውጣ እንጂ እውነትን በፍቅር ስንናገር መፍትሄ ይገኛል። ንዕማን ወዲያውኑ መለስ ሲል ነው ቁጥር 14፣ ወረደም እግዚአብሔርም ሰው እንደተናገረው በዮርዳኖስ ሰባት ጊዜ ብቅ ጥልቅ አለ። ሥጋውም እንደገና እንደ ትንሽ ብላቴና ሥጋ ሆኖ ተመለሰ፣ ንጹሕም ሆነ። የክርስቶስ ኢየሱስ ደም ከኃጢአት ያነጻል። የሰዎችን ኃጢአት ሊያነጻ የሚችል ትኩስ ደም ነው። እኛ የምንመሰክርለት የዚህ ጌታ ደም ዛሬም የሰዎችን ኃጢአት ሁሉ ያነጻል። በፍቅር እንድንማልድ፣ በፍቅር እንድንመክር ተጠርተናል። በመጨረሻም እግዚአብሔርን ቃል የመታዘዝ ፍሬ እናያለን። ሰባት የእግዚአብሔር ሥራ ማህተም እንደሆነ ይነገራል። የተከናወነው ነገር በሰው እንዳልሆነ እግዚአብሔር እንዳከናወነው የሚያሳይ ነው። እዚህ ታሪክ ላይ እንዳየነው ተናጋሪው እግዚአብሔር ነበር። ያቀነባበረው እግዚአብሔር ነበር። ከንዕማን የሚጠበቀው በነቢዩ የተነገረውን ያንን ቃል አምኖ፣ ያ ቃል ደግሞ የእግዚአብሔር ቃል መሆኑን አምኖ መታዘዝ ነበር። ዛሬም የነፍስ መዳን የሚከናወነው ወንጌልን በማመን፣ እግዚአብሔርን ቃል በማመን። ኤፌሶን ላይ እንደሚናገረው ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ እንጂ እናንተ አይደለም፣ ማንም እንዳይመካ ከሥራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ለማጠቃለል ወገኖቼ፣ በክርስቶስ አካል ውስጥ ትርፍ አንጀት የለም። ድሮ ስናድግ አንዳንድ እናቶች በቃ ብዙ ዓመት እንደው የማይለቅ ነገር እንሰማለን። ትርፍ አንጀት፣ ልብ ድካም፣ እንደዚህ የመሳሰሉ ነገሮች የተወረወረብን ነው ብዙዎቻችን ያደግነው። ትርፍ አንጀት ለብዙ ዘመን ምንም ጥቅም የለውም እየተባለ ሆድ ዕቃ ውስጥ የገባ ዶክተር ሁሉ ለሆነ ጉዳይ ገብቶ እያወጣ እየቀነጠበ የሚያወጣው ነገር ነው። አሁን አሁን ግን ሳይንስ ጥቅም እንዳለው እየተረዱ ነው። ለነገሩ እግዚአብሔር በሰውነታችን ውስጥ ካስቀመጠው ጥቅም ሳይኖረው እግዚአብሔር ፈጣሪ ስለሆነ እሱ ያውቃል። ነገር ግን በእግዚአብሔር ቤት ውስጥ ልክ እንደ ቀድሞ እንደነበረው እውቀት እንደ ትርፍ አንጀት አንዳንድ ጊዜ ሰዎችን ልንወስድ እንችላለን። እኛ ሊሰማን ይችል ይሆናል። ምንም ጥቅም የሌለን አድርገን ልናስብ እንችላለን። ነገር ግን እያንዳንዳችን በእግዚአብሔር ቤት ውስጥ ያለን 30 ዓመት እንኖር፣ 30 ቀን እንቆይ፣ ለእግዚአብሔር የከበረ እያንዳንዳችን ውስጥ አልፎ እግዚአብሔር የሚሰራው ነገር እርሱ ያውቃል። ዛሬ ባየነው ታሪክ ውስጥ እግዚአብሔር የተለያዩ ሰዎችን ተጠቅሞ ይህ ክፉኛ መዳን የወደደን ሰው መዳኑ እንዲከናወን ሲያደርግ እናያለን። እኔና እናንተም ዛሬ ለብዙዎች መዳን፣ ለብዙዎች ጌታን ወደ ማወቅ እንዲመጡ እግዚአብሔር ይጠቀምበታል። እንደዚያች እስራኤላዊ ብላቴና እግዚአብሔር ባስቀመጠን ቦታ ሰዎችን ወደ ቀራንዮ መስቀል ልባቸውና ዓይናቸው እንዲነሳ እናደርግ ያስፈልጋል። መልካሙን ነገር ማን ያሳየናል የሚሉ ብዙዎች ናቸው። እንደ ንዕማን አገልጋዮች በፍቅር የምንናገር ሰዎች፣ በትህትና ሰዎችን ወደ መስቀሉ የምናቀርብ ሰዎች ልንሆን እግዚአብሔር ይፈልጋል። እንደ ኤልሳዕ የሕያው እግዚአብሔርን የማዳን መንገድ ለሰዎች ሁሉ እንድንናገር እግዚአብሔር እያንዳንዳችን አደራ ሰጥቶናል። ለምስክርነት ለመነሳሳት እንድንችል እያንዳንዳችን በአንቃዕዶ ሕሊናችን ወደ መስቀሉ ግርጌ መሄድ ያለብን ይመስለኛል። ማቴዎስ 27 ላይ ያለውን ያንን የመቶ አለቃ አስብ ነበረ በዚህ ሰሞን። ምን ተሰማው? ጌታ ኢየሱስ ክርስቶስ ለእያንዳንዳችን ኃጢአትና በደል በዚያ መስቀል ላይ ተንጠልጥሎ ያንን ሁሉ መከራ ሲቀበል የመቶ አለቃ ምን ተሰምቶት ይሆን? ምን ተመላልሶበት ይሆን? ራሴንም በመቶ አለቃው ፋንታ አስቀመጥኩ። እነዚህ ሀሳቦች በመንፈሴ ተመላለሱ። መስቀሉ አጠገብ ዘብ ቆሜ ውያለሁ። የመቶ አለቃ ነኝ። ብዙ ሞት አይቻለሁ። መስቀሉ ግርጌ ስር ቆሜ እያየሁት ዓይኖቹ ዓይኖቼን ቀልቤን ወዲያው ሳቡት። ተንኮል የሌለበት ከበደል የራቀ መሆኑ ተሰማኝ። በግፍ የደቀቀ እንጨት ላይ ያወጣው ለሞት የዳረገው ግፌና በደሌ መተላለፌ። ችንካሩ ቢመታም በሮማ ወታደር ዋጋ ያስከፈለው የኔ ኃጢአት ነበር። ደሙ ሲንጠባጠብ ደም ስሩ ተርፎ ዓይን ዓይኔን እያየ ስቃዩ አይሎ በዓይኑ ተናገረኝ ወድሃለሁ ብሎ ተፈጸመ አለ አንገት አዘነበለ። እንደ ደም የቀላው ኃጢአቴ በሙሉ ጠራ እንደ ባዘቶ በግብረ መስቀሉ። ዕዳዬ ተሻረ ነፍስ ዋጋ ተከፍሎ ቤዛዬ ኢየሱስ ተፈጸመ። የጸጋ ድምፅ አለ ዛሬም ለሚሰማ፣ ምሕረትን ተቀበል ከአምላክህ ተስማማ። እኔም መስክሬአለሁ ዓለም ይስማ ብዬ የእግዚአብሔር ልጅ ኢየሱስ ሆኖኛል ቤዛዬ። ማቴዎስ 28 የተሰጠንን አደራ ወንድሞቼና እህቶቼ ችላ ልንል አይገባም። አንዳንዴ ስለ ጌታ ለመመስከር ድፍረት ካጣን፣ አቅም ካጣን ራሳችንን ወደዚያ ቀራንዮ መስቀል እንውሰድ። በጣም ልቤን የሚነካው አንድ ቃል አለ። እሱን ቃል አንብቤ ፓስተር ወደዚህ ይመጣል፣ ዲያቆናትም ወደዚህ ይመጡና ወንጌል ስርጭት የሚሆነውን ሰብስበው ይላል ቃሉ። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለ። የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ፣ ያ የከበረው መዝገብ ወንጌሉ ሸክላ በሆነው በእኛ ውስጥ እግዚአብሔር እንዲቀመጥ የሚንበለበሉ ፍላጻ ያላቸውን መላእክት በወንጌል ስርጭት አልመረጣቸው። እኛ ደካማ ማሰሮች፣ ስንጥቅ ያለብን ማሰሮች እኛ ሊጠቀም ይህንን የከበረ ነገር የእግዚአብሔር ልጅ ያስከፈለውን ነገር እኔና በእናንተ እንዲከናወን አደራውን የሚያስ በብረት የተበየደ ብረት ውስጥ አይደለም የተቀመጠው፣ በተሰባሪ ሸክላ ውስጥ ይህንን የከበረ ነገር እግዚአብሔር አስቀመጠ። ስለዚህ ወገኖቼ፣ ያቺ ሴትዮ የተሸከመችው ማሰሮች የምናጠጣው ነገር አለ ድካማችን። እንበርታ። ደካሞች መስራት የሚሆን የከበረውን መዝገብ በሸክላ ዕቃ ውስጥ ሊያኖር የመረጠ የወደደ መልካም፣ የሚያድን ጌታ፣ የሚጠቀመው ደግሞ ሸክላዎቹ እኔና እግዚአብሔር ቃሉን ይባርክልን።
አምላኬ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታ፣ ትልቅ ነህ አምላኬ ትልቅ ነህ።